ከየት ነው የመጣው አንተ? ደህና ነህ? እንኳን ቤተሰብ ያው ዝናብ መጥቷል።
እኔ አልከፍተውም፣ እኔ አልከፍተውም፣ አልፈልግም።
ውሰድ በቃ ግባ።
ሀሰንዬ በቃ እንትን እንንገር።
አሁን ግባ። እንኳን አደረሰ ባይዞ አስቀመጠው።
ለብሰው ውጣ እባክህ።
ለብሰው ውጣ እኮ ነው ያልነው።
ለአንተ ነው ማርያምን።
ቀይረው ነው። ቶሎ በል። ሁሉንም።
አዎ።
ሰላም ሰላም ሰላም፣
ውድ የዊና ቲዩብ ቤተሰቦች፣
ተከታታዮቻችን፣ ቤተሰቦቻችን፣
Family ዎቻችን፣ ወዳጆቻችን፣ አንተ አትወዳቸውም እንዴ?
በጣም ወዳችኋለሁ።
መውደድን ግለጽ።
ቤተሰብ ዛሬ ደግሞ በጣም ውስጡ ከተከፋብን፣ ፊቱ ካጠፋብን አንድ ጓደኛችን
አውቆ ነው ዝም ብሎ አውቆ ነው።
ዛሬ አላገኘነውም።
እኔን ለማናደድ ብቻ ነው ወይ የምጠሩኝ ምናምን ምናምን ይለናል። አብዛኛውን ጊዜ ያው ይናደድብናል። ዛሬ ደግሞ ከቤኪ ጋር ሆነን ያው ቃል የገባ ነውን
ቃል የገባ ነው። ያው ብዙም ባይሆን በትንሹ።
የኔው እንትን ነው፣ ቼክ ነው። ማን ነው? I'm so sorry፣ እንትን ነው አነግራችሁ እዛ ነው የምታዩት።
እኔም አልነግራችሁ።
ያንተ ግን ምንድነው እንደዚህ ባዶ እንዳይሆን?
ጋቢ ነው። እኔ ሀሰንዬ ይኸውልህ ጋቢ ነው ይሄ።
ስጦታ የሚመስለው የኔ ነው በቃ።
ሽማግሌ ስትልክ ይሄን ጋቢ ተጠቀም። ይሄን ጋቢ ስትጠቀም እውነት ሽማግሌ ላክላቸው ቤተሰቦች፣ የሚስት ቤተሰቦች ማለት ነው፣ ወዲያው ነው የሚቀበሉ።
ምነው ቶሎ ልድረው አሰብክ?
እና ታዲያ ምን ከዚህ በላይ?
ምን አንዘላዘለ ቶሎ አታገባም? ዊናማ ቶቶ የእሱ ነገር ይብቃን። እና ቤተሰቦች ባለፈው ለኛ ስጦታ ሲሰጠን ለዊና ቃል ገብተን ነበረ።
ላሰን።
ላሰን ዊ እና ዊና ዛሬ በሀሰን ቤት በራፉ ላይ ነው የምንገኘው። By the way ቤተሰቦች ሌሊት ነው እንደምታዩት፣ ዳመና ነው። ስራ ስለሚወጣ ከመውጣቱ በፊት እናግኘው ብለን ነው። እና ቤተሰቦች በቃ ዛሬ ፋፈሽ እናደርገዋለን።
ቁርስ በሉት የኛ ስጦታ።
ባለፈው ቃል ገብተንለት ነበረ።
ቀኑን ምር ነው የምናደርግለት፣ ምክንያቱም ያው ጠዋት ስለሆነ በጠዋት ነገር ደግሞ አስቡት እንግዲህ በጠዋት ደስ ብሎ ስትውል እኮ ቀን ሙሉ ደስ ብሎ ነው
ቁርስ ቁርስ ማብላት ማለት ነው።
ፍርፍር
እና ጓደኛችን ያው እንደተለመደው ምኑን በአንተ ልክ ነው የገዛው ቼክ ነው የምልህ።
እኔ ልለካው መጀመሪያ። እና ቤተሰቦች አሁን ቤቱ እንሄድና በሩ ድረስ ባለፈው አፍጠር ፕሮግራም ያከበርንበት ቤት ነው። በሩ ድረስ ሄደን አንኳኩተን ሀሰንን ጥሩልን ብለን ውጪ ላይ እንሰጠዋለን። ከዛ ቤት ግቡ ካለን ያው ጾም ነው ገብተን ምንም አናደርግም። ለብሶት እንዲወጣ እናደርጋለን። ከዛ በኋላ እንሂድ።
እንግዲህ ከኛ ጋር ምር ድምቅ ብሎ የባለፈው ያው ቃል የገባነትን በቃላችን መሰረት እንግዲህ ሀሰንዬ
ልንገኝ ነው። እንቅልፍ ነስቷል መሰለኝ ቃላችን ባላቅም። አረ
አይ
ቃል መግባት ግን ከባድ ነው። By the way እንቅልፍ ራሱ አያስተኛም።
ኧረ ቃል መግባት
እና ቤተሰብ እንሂዳ።
መከራ ነው የምናየው።
አብራችሁ ነው።
እንሂድ እስቲ።
መልካም ጓደኛ ልክ እንደ ምሰሶ ነው። ከፍቶኛል ስትላቸው ካንተ በላይ የሚከፉ ሰዎች በዙሪያ ካሉ በጣም እድለኛ ነህ። ይበልጥ ደግሞ መከፋትህን ስትነግራቸው የሚረዱ ካሉ በምድር ላይ ካንተ በላይ እድለኛ የለም። ስለዚህ ደግሞ አንተ በፍላጎትህ ከምትመርጠው ጓደኛ ይልቅ በአስቸጋሪ ጊዜ ላይ ሆነ ሳለ ጊዜ ራሱ የሚያመጣልህ ጓደኛ የተሻለ ነው። እወዳችኋለሁ።
እና ሀሰን ቤት ይሄ ነው። እና ሀሰን ቤት ደርሰናል።
ብዙ ታሪክ አይተናል።
በጣም ብዙ
ጾማቸው ደስ ይል ነበር።
የበላ ነው የሚያውቀው። By the way ብዙ ታሪክ አይተናል።
ወሩን ሙሉ ነው የበላው። እኛ 3 ቀን ምናምን ነው ያው ሀሰን ወሩን ሙሉ ነው ያፈጠረው።
እኔም 3 ቀን ነው የበላው።
By the way በዓላቸው ትላንትና ነበር። እንኳን አደረሳችሁ።
By the way እንኳን አደረሰ ነው፣ ለበዓል ነው የገዛው።
አደረሳችሁ።
እና ለበዓል ስጦታ ነው። በዚሁ አጋጣሚ ሀሰን በጣም ወዳለሁ።
እኔም በጣም ነው የምወደው።
የጾምከው ጾም አይደለም፣ ቆይ አይደለም እባክህ።
የኔን ታውቀዋለህ ባል ነገር ምን ታሽቃብጣለህ?
የጾምከው ጾም በቃ ፈጣሪ የሚቀበለው የሚያዳምጠው ይሆንልህ።
አሜን።
በቃ ቀልቀል የሚያደርግህ ሽፍ ያርግልን።
አሜን አሜን። እሱ ነው ዋናው።
አዎ እብድ እብድ የሚያደርግህ ሽፍ ያርግልን።
ዋናው እሱ ነው። ሀሰን
በቃ እያንኳኳን ነው። ከፋችም የለም።
ልደውልለት።
አይ አይመጣም። በቃ
ሰተን እንሮጣለን።
ዝናብ መጣ ቤተሰብ።
ነው መጣው። አንተ ደህና ነህ? እንኳን
ቤተሰብ ያው ዝናብ መጥቷል።
አይ ሌላ ሰው ነው። ምንድን ነው ይሄ? በዝናብ መተህ እዚህ በሬ ላይ መበተነው።
አሁን ግባ፣ በቃ
ግባ። ገብተህ ማለት ነው። ክፈተውና ይኸውና ቶሎ ውጣ።
እኔ አልከፍተውም፣ እኔ አልከፍተውም፣ አልፈልግም።
ውሰድ በቃ ግባ።
ሀሰንዬ በቃ እንትን እንንገር።
አሁን ግባ። እንኳን አደረሰ ባይዞ
እንኳን አደረሰ ለአንተ ነው። ቤተሰብ እንግዲህ እንደዚህ አይነት ስጦታ አሰጣጥ የለም በዓለማችን።
ይለብሰዋል ግን ኧረ ልበሰው።
እንዳይጥለው እንዳይጥለው።
ኧረ ደውል ያንተ ነው በለው።
ሀሰን ልጭ
ሀሱ
ሀሰን ያንተ ነው ማርያም።
አስቀመጠው።
ለብሰው ውጣ እባክህ። ደግሞ
ለብሰው ውጣ እኮ ነው ያልነው።
ለአንተ ነው ማርያምን።
ቀይረው ነው። ቶሎ በል።
ሁሉንም
አዎ
ጨርቁንም ምንድን ነው ማሸጊያውን
ማሸጊያውን ልበሰው።
እኔ እንደዚህ መቼም surprise ልታደርገኝ ገና ስወጣ ከበር በስጦታ እንካ።
ኧረ
Family እንግዲህ ዝናብ እየዘነበብን ነው። ያው የበረከት ዝናብ ያርግልን።
አሜን አሜን። በሌሊት መምጣታችን ራሱ በጣም ባይዞ ከሰዓት ብንመጣ ይሄኔ ዝናብ በዝናብ ነው።
አዎ ግን By the way ማለት ነው ዝናብ እየዘነበ ፀሐይ ሊወጣ ነው።
አይሆንም።
ምንድን ነው የሚባለው?
ጅብ ወለደ።
ነበርክ አይተሃል። አዋላጅ እኮ ነው የምትመስለው።
በልጅነታችን ጫኑን እስኪ በቃ
የተፎገሩ ትክክል ነው።
በፊት እሺ፣ በጣም የምትፈራው ነገር ምንድን ነበር?
ማለት
ማዘር የሆነ ነገር ስትል የምትፈራው?
እኔ ጆሮ
ጆሮ ቆራጭ።
ጆሮ ቆራጭ።
ሌላ ምን አለው? ጆሮ ቆራጭ።
ይሄ በምንም ነገር አይፈራም ነበር።
ለዛ ነው ፈሪ ነው።
እና ታዲያ
እኔ ያለ እኔ ማንም የላችሁም።
ቤተሰብ 1 ሰዓት ሲል ቤት ነው የምታገኙት። 1 ሰዓት 3 ሰዓት ምናምን ካገኛችሁት ምጽአት ነው በቃ።
ለምሳሌ ይኸውልህ እኔ በዛኛው በኩል እሱ እንደዚህ አይደል የሚሄደው፣ ቢያንስ ከዚህ ጋር ሸኘኝ ይለኛል።
እሺ በጣም ፈሪ ነህ፣ በጣም ፈሪ ነህ።
ፈሪ ነህ።
ካልሸኘነህ ቤት ትገባለህ።
ቤቴን ራሱ በቅጡ እኮ አታውቁትም እናንተ። ገብተህ ታውቃለህ? ካልሸኘህ ነው የምትለው። እኔ ነኝ አየሩ
ቤቴ ምናምን ከሙሼ አሁን ሙሼ አሁን እየካድካት ነው፣ ያበላችን ያጠጣችን እየካድክ ነው።
በማታ ታውቁታላችሁ።
Anyways አዎ በማታ አናውቀውም ምን አይነት አስፈሪ ምናምን።
ግን ዊና
ምንም normal ሰፈር ነው፣ ምንም ሰፈር
አይገባህ አልመሰለኝም ነበር። ለካ ገብተናል።
ሙሺ ጋር ኧረ ገብቻለሁ። አሁን እንደውም ለበዓል ተጠርቻለሁ።
ማጋ ኧረ ዝር አትሉም።
ሙሺ ጋር ጠርታኛል። እኔ ምን አለ
ኧረ ቀረ ልጅ ምንድን ነው?
እሱ ሸሚዝ አድርጌ መውጣት እግዚአብሔርን አንተ
እንካ እንካ።
እኔ ነኝ የተበደልኩት።
Oh my God.
ሀሰን ሀሰን
Oh my God.
Happy happy.
ምንድን ነው አንተ? ይሄ ይህ ልጅ እኮ
ይሄ ንቀል እባክህ፣ ግባ ግባ ንቀልና ናውጣ ይሄንን።
ቀመጥ ይሄ አሳያለሁ እዛ
አንተ እንዴት ነው የሚያምረው ደግሞ match ማን ነው?
አሳያለሁ።
ምኑ አዲስ ነው ብለህ
ኧረ ወይኔ።
ኧረ ተው ንቀለው።
አንተ ስማ፣ ይሄ ልብስ ማለት ነው ቲሸርቱ የኔ ምርጫ ነው፣ ሱሪው የብሩኬ ምርጫ ነው።
ጃካው እንዴት ነች?
ጃካ ያው ጋቢ ብሎ
ይሄስ
እና ብርድ
ይሄ የብሩኬ ነው።
ይሄ ምንድን ነው? እሰረው እንደዚህ።
ይሄ በቃ ንቀል እንደዚህ።
አንተ ለምንድን የኔ ነዋ።
አይደለም አሁን ሀሰን ማለት ነው።
ይሄ ምን ያደርግልሃል?
ሀሰን ሀሰን ባለፈው እንደተሰማህ ነግረኸኝ ነበር።
ሀሰን
አሁን የተሰማህን ንገረን።
ደስ አለህ?
እንግዲህ
አሁን ባለፈው እንትን ነው አዝነህ ነው የተሰማን።
እንኳን አደረሰ። እንኳን አደረሰ በሉ ለትላንቱ በዓል ድጋሚ ልበል።
ጫማውስ?
ይሄ ልጅ ደግሞ በግራ አትሄድም።
አንተ አሁን ይሄን ሁሉ ካመጣን ላነሳ ነው።
ያለ
ጫማውስ ያምራል።
ከጀርባ
ያበደ አሁን ተናገር።
ከጎኑ
ቅድም ጸልየንልሃል።
ከዚህ በኋላ ቅሬታ አለ?
በጉልበት ነው።
ከዚህ በኋላ ቅሬታ አለ?
የለኝም። በጉልበት ነው።
እና ተናገር። እኛ ቃል የገባ ነው እንደዚህ ቤተሰቦቻችን የኔ ቤተሰብ ናቸው።
የማ ቤተሰብ ናቸው?
የዊና
ለካ የሁሉም አንድ ነው።
የሁላችንም ቤተሰቦች ናቸው።
አይ አሁን የማን ነው ይሄ ግን?
አንተ እቺ ጃካ
የኔ ነው።
የዊና ቤተሰቦች
ታምራለች። አታውሰኝም።
የዊና ቤተሰቦች ይኸው እንደምታዩት በጉልበት ነው መሰለኝ የገዙልኝ።
ፎቶ አንሳና
እኔ አጠሩኝም አልመጣም። እናንተ
ለምን?
ለምን እኔ ልክህን አላውቅም።
ልክ ማለት ይሄ ጃኬት አሁን አላጠረኝም። እውነቱን ለማውራት
እንደዚህ ጃኬት ሲለበስ እንደዚህ ነው።
የት ነህ? ውረድ፣
Old school ሲሆን እንዲህ ነው።
ውረድ።
እሺ ተመቸሻ?
Old school።
ሱሪው
ተረጋጋ፣
ቆይ ቆይ ኪስ አንተ አትግባ። አንተ
ተረጋጋ፣
ሲያትግባ
ተረጋጋ።
ተረጋጋ፣ ተረጋጋ።
ተረጋጋና
አመሰግናለሁ። በመጀመሪያ ጃኬቱን የገዛልኝ ሰውዬ ማን ነው? ዊና በጣም ነው የማመሰግነው። ግን በአንተ እኩል ነው የገዛልኝ። እኔ ረዝማለሁ ከአንተ ትንሽ። አንተ ምንድን ነው የገዛልኝ?
ጃኬት ሲያጥር ነው።
ሱሪው ያምራል።
Thank you። እሺ አባቴ በጣም ነው የማመሰግነው። አንተ ምንድን ነው የገዛህልኝ?
ቲሸርት።
አውቀህ ነው ቲሸርት የገዛህልኝ አንተ።
በዚህ ለቀይ ሰው ጥቁር ነው የሚሆነው።
ጥቁር ብሎ አይ እኔ ጥቁር ነኝ ሲጀምር ውስጤ ጥቁር ነው።
ይኸው እኔም የለበስኩት
ያንተ አይነት ነው የገዛህልኝ። አመሰግናለሁ፣ አመሰግናለሁ። በጣም በጣም አመሰግናለሁ። እኔ ቀጣይ እንግዲህ ያው
አይመለከተኝም።
ዊናን አላቀፍኩም።
ጨርሰናል ቤተሰቦች። አሁን
ዊናን አላቀፍከውም እኮ ለጃኬቱ።
አሁን ግባና ማለት ነው።